እኛ በጣም በብዙ ስራ መስክ ውስጥ ተሰማርተህ እንደምትገኝ እናውቃለን። ግን ከሁላችንም ደብቀሃል። ይሄ ስራ እንደማናውቅ ይመስልሃል። ከቤተሰቦች ውጪ ማንም አያውቅም። ግን አሁን ይፋ ወጥቷል። ቡና ቤት አለ እናውቃለን።
የት አካባቢ ነው ቡና ቤት ያለው?
ወደ ቡልቡላ ሰፈር ማርያም መታጠፊያ አካባቢ።
ግቢ ነው።
በቅርብ ጊዜ አብሬው ነበርኩኝ። እኔ የሆነ ስራ ልንሰራ ሄደን ነበር፣ ግን ይሄ ነው ብሎ ግን ማርቆስ የብዙ ሙያ ባለቤት እንደሆነ አውቃለሁ።
ይሄን ነው።
እንደዚህ አይነቶችን ነገሮች አይደፍርም። አሁንም ከባለቤቱ ጋር በንግድ ስራ ላይ እንደሆኑ አውቃለሁ። ግን የቡና ቤቱ ስም ማን ይባላል?
ማርቆስ ቡና ቤት ነው።
ማርቆስ ቡና ቤት ስንት ዓመት ሆነው?
እርግጠኛ አይደለሁም።
ሄደህ ታውቃለህ?
ማርቆስ እኔ
ማርቆስ አንዴ ልጨርሰው።
እንዴ በእኔ ቡና ቤት?
አዎ ልጨርስ። በአንተ ቡና ቤት አዎ ልጨርስ። ሄደህ ታውቃለህ?
Of course.
በረንዳ አለው?
ሰፊ።
የፊት ለፊቱ color ምንድን ነው?
እንትን ነው፣ ብሮንዝ ነው፣ የነሐስ color አለ።
ውስጡስ?
ውስጡ ቤት ነው።
ውስጡ ለቄስ።
ቆይ ቆይ ቆይ፣ ማርቆስ ሰራተኞች አሉት?
Of course.
እንዴ ለእኔ ምግብ የምትሰጥ
እንዴ ነገርኩህ እኮ፣ purple ከረባት በነጭ ሸሚዝ የሚያደርጉ አስተናጋጆች አሉ። ወንዶች አንድ አራት አምስት ወንዶች አሉ።
እሺ ገቢውንስ ነግረውሃል? ገቢው፣ የቀን ገቢው?
ገቢው ያው እንደ ሀገር ዋጋ።
እኔ የራሱን ዕቃ ሲጠይቅ ያየሁት የመጀመሪያው እሱ ማርቆስ ለእኛ ስጠን፣ እኛ እሱ የሚለው ነገር እኮ በጣም ረቂቅ ነው። ገቢውን ታውቃለህ?
ወጪውን ጠይቀኝ።
ይቅርታ ይቅርታ፣ ተሳስተህ እንዳይሆን ዶሮ እርባታ ነው ወይስ በትክክል ቡና ቤት?
አላውቅም። ማርቆስ ቡና ቤት አይከፍትም እንዴ ማርቆስ?
ማርክ፣ በዚህ ደረጃ ልትደብቃቸው አይገባም። ማርያም ማዞሪያ ቡልቡላ ነው።
እኮ እዛ ጋር እንትን ነው ያለው እንዴ?
እንነጋገርበት።
ለምን እነጋገራለሁ? ልጠይቀው። እዛማ ያለው እንትን ነው፣ የህፃናት ልብስ ቤት ነው ያለው።
እሱ የሆነ
እሱ ሁሉም የሚያውቀው ነው።
እሺ።
እሱና ያኛው እንትን ነው ወይባ ነው።
አይ ጉዳዩ
በቃ እሺ፣ እንነጋገር።
እንነጋገር።
ባለጌ ሰው ነህ አንተ፣ እውነት።
እንዴት?
በጣም ባለጌ ነህ። በቀደም አብረን እያለ ምን አለ ገብተህ ቡና እንኳን አትጋብዘኝ። እውነት።
እንዴት? በምን ምክንያት?
በቃ እውነት ነው። እሱ አወራሩ ስሰማው ከኔ ደብቀኝ ነው። አሁን መልሱ እውነት ነው።
እንዴ እኔ ቡና ቤት አለኝ?
የለም እንዴ?
እንዴ ከየት አምጥቼ?
ደብቀኝ ከሆነ ጥያቄና መልሱ ላይ እኮ የለኝም ካልክ እኔን እያሳሳትከኝ ነው።
እንዴት እደብቃለሁ?
አለ ይኖራል።
ኧረ የለኝም።
እውነት።
እንውረድ።
እሺ ሂሩት ምን አለ?
ሂሩቴ።
በሌላ angle ከሆነ ትክክል ነው።
አሳምናታ።
እውነት።
ሂሩትን አሳምናት።
አሳምነኝ።
ሂሩቴ።
አይ ባያሳምነኝ እኔ ራሱ እውነት እየመሰለኝ ስለመጣ ማለት ነው።
ቡና ቤቱን አስበሽ ቡና ቤት በሚለው ውስጥ ገብተሽ መፈለግ አለ።
ልክ ነው። እኔማ ቤቴ ቡና አለ።
ስለዚህ
ቤቴ ቡና አለ። ቡና ቤት ግን የለኝም።
ማሰብ ያለብሽ የሆቴል ምናምን በሚለው ሳይሆን የእሷ
ቤቴ ቡና አለ።
ስለዚህ እውነት።
እውነት ቤቴ ቡና አለ። ቡና ቤት ግን የለኝም።
አዎ።
እውነት የሚሆንበት ምክንያት ቡና ቤት የሚለው ቃል በሌላ ቃል ይገለጻል። እውነት።
ማርቆስ ምን አልክ?
በዚህ ላይ በአሁኑ ዘመን ደምሴ ቡና ቤት ተብሎ አይጻፍም። አሁን ድሮ ነበር ቡና ቤት የሚል ነገር ተጽፎታል። ወይ ሆቴል ነው፣ ወይ snack ነው፣ ወይ ባር ነው፣ ወይ
ባርና ሬስቶራንት ነው።
እውነት።
እውነት። እሺ ዜዶ ማርቆስ የግሉ ቡና ቤት አለው ያለውን ሳይኖርህ እውነት ትላለህ።
እነሱ ናቸው።
እንዴ አንተ
ለማንኛውም ማርቆስ የግሉ ቡና ቤት አለው ያለውን ጥላሁን ሂሩትና ራሱ ማርቆስ በጣም ነው የሚገርመው። በታሪክ እውነት ነው ብለዋል።
እኔ ባይኖረኝ
እውነት ነው ብለዋል።
ገና እንዴ።
አሁን ዜዶ ያወራው ነገር እውነት ነው ውሸት?
ቡና ቤት አለኝ ብላል።
እዛው እግዚአብሔር
ግድ የለም ግድ የለም።
እውነት ነው።
ማርክ አያውቅም። አንድ ጓደኛዬን ያገኘውና ባለፉት ወራት መቼ እንደሆነ በውል ባላውቅም ቀኑን ይርጋ ጨፌ ታይቷል እሱ እና ይርጋ ጨፌ ምን ሊያደርግ ቡና ሊገዛ መጥቶ ነው እና አናውቅም፣ ግን በቃ ይርጋ ጨፌ መጥቶ ነበር እዛ አይተነዋል፣ የሆነ ሆቴል ውስጥ አይተነዋል ምናምን ሲሉ ያው ይርጋ ጨፌ ከሄደ መቼም ማርቆስ ቡና ሳይዝ አይመለስም። ስለዚህ የግሉ ቡና ቤት አለው ማለት ነው።
ቡናውን ቤት
የግሉ ቡና ቤት።
አዎ።
እቤቷ
ስለዚህ ልክ ነኝ እኔ።
ልክ ነህ።
ቡና ይዘህ መጥተሃል ይርጋ ጨፌ።
አዎ እንዴ በጣም።
አይ፣ የአስተናጋጆቹን ልብስ በምን አንጻር ነው የገለጸው?
ያው ለመሰከስ
ማጭበርበሪያ ነው እኮ፣ ማጭበርበሪያ ነው።
ማርቆስ።
ይርጋ ጨፌ ያው የቡና ሀገር ነው። ከተማ ውስጥ እጅግ በጣም ተወዳጅ የሆነ ቡና ቤት አለ እና አንድ አይደለም የምትሄደው፣ ከ3 አይደል ቡና የሚጠጣው፣ እዛ ቤት ግን ከሄድክ እስከ 9 ልጠጣ ትችላለህ። እና ተመላልሻለሁ። ትክክል ነው። ይርጋ ጨፌ።